አንድ ሳምንት የኢየሱስ ክርስቶስ ታሪክ ይነግረናል። ወደ ኢየሩሳሌም መጣ። ልክ ከከተማዋ በፊት እዛ አካባቢ ያሉ ትንንሽ መንደሮች ጋር ቆየ። መጨረሻ ላይ ግን ወደሚሞትበት ወደ ኢየሩሳሌም ከተማ መጣ። ከዛ ተያዘ። ሲያዝ ጎልጎልታ ተራራ ላይ ወሰዱት፣ ተሰቀለ። ይህን ታሪኩ flow ውን እንዲህ ያሳየናል። መጨረሻ ላይም ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ይህንን በሕይወቱ ያዩትን ነገር ከመጣበት ዓላማ መፈግፈግ ሳይሆን ወደ መጣበት ዓላማ face ለማድረግ አስተምህሮቱን ሕይወቱንም ከዛ አንጻር እየቃኘ ሞትን ሊቀበል ወደሚገባው ከተማ እየመጣ ያሳየንና መጨረሻ ላይ ዞር ብሎ ከሙታን ከተነሳ በኋላ ይሄንን የእግዚአብሔር መንግስት ያደርሱ ዘንድ ይሰጣቸዋል። ክብር ለኢየሱስ ይሁን። ስለዚህ መልክዓ ምድሩን እይታውን ማርቆስ ምንድን ነው የሚያሳየን ሲባል ኢየሱስ from the beginning ከመጀመሪያው ጀምሮ የመጣበት ዓላማ ያንን ለማስፈጸም እንዴት ፊት ለፊት እየተጋጠ ወይም በሌላ አገላለጽ ሳያፈገፍግ ወደ መጣበት ዓላማ እንዴት እንደሚሄድ ማርቆስ ያሳየናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይህን በሚናገርበት ጊዜ ማርቆስ ኢየሱስን በተለየ ሁኔታ ስለ ደቀ መዝሙርነት ያለውን አስተምህሮ basically እንደውም ማርቆስ ከሌሎች መጽሐፍቶች ከማስተማር ይልቅ more የሚተርክልን የኢየሱስ ክርስቶስ ሕይወት ነው ወይም ኑሮ ነው። Day to day activity ውን በእያንዳንዱ ነገሮች ላይ ምን እንደሚያደርግ ያሳየናል። እና ጠቅለል አድርገን በትምህርቱ እነዚህ ምዕራፎች ምን ያሳያሉ ሲባል የደቀ መዝሙርነት ሕይወት ለደቀ መዛሙርቱ ራሱ በመሆን ያሳያቸውና እነሱም ያንን እንዲመስሉ ማሳያ ሆኖ ያሳያቸዋል። ያስተማረውን እሱ ራሱ ነው የሚሄድበት፣ ራሱ ነው የሚያደርገው። ስለዚህ አንዱ ከነገራቸው ነገሮች ውስጥ ደቀ መዝሙር ምን መምሰል አለበት ሲባል ይሄ የኔ ሊሆን የሚወድ መስቀሉን ይሸከም የሚለው ሐሳብ በደቀ መዝሙርነት የገለጸው ሌላውን የማገልገል ጽንሰ ሐሳብ እንዳለው ደቀ መዝሙርነት ያሳያቸዋል። ክብር ለኢየሱስ ይሁን። በሌላ አገላለጽ ደቀ መዝሙር የሚለው ቀድሞ ይጠቀሙበት ከነበሩት ሰዎች ውስጥ ግሪካውያን ስለሆኑ አንድ ፈላስፋ የፈላስፋውን ፍልስፍናዊ አመለካከት ወይም አስተምህሮ የሚያምኑ ከሆነ እንትና የእንትና ደቀ መዝሙር ሆኗል ይባላል። ኢየሱስ ጋር ደቀ መዝሙርነት ግን ፍልስፍናውን አስተሳሰቡን አምኖ መቀበል ብቻ ሳይሆን ላመነው ለዛም ነገር እስከ ሞት ድረስ መታመን እንደሆነ ግን ኢየሱስ ያሳያል። ክብር ለኢየሱስ ይሁን። If you are disciple፣ ደቀ መዛሙርት ከሆናችሁ አስተምህሮውን ትምህርቱን ብቻ መቀበል ሳይሆን ትምህርቱ የሚያዘውም ጭምር መሆን ነው ደቀ መዝሙርነት። ክብር ለጌታ ይሁን። ስለዚህ ይሄንን ደግሞ በህይወቱ ነው የሚያሳየው። ስለዚህ ደቀ መዝሙርነት ሌላን ማገልገል ነው። ለሌላ ቤዛ የመሆን ሐሳብ ነው ያለው እንጂ የራስህን ምቹ ሁኔታዎች የማመቻቸት አይደለም። የሚያሳያቸው እሱ ነው። በዚህ ውስጥ ኢየሱስ ከሚያደርጋቸው ነገሮች አንዱ ራሱ እንዲገለጥ አለመፈለጉ ነው። ማቴዎስ ላይ ሲነግረን እናንተ የዓለም ጨው ናችሁ ብሎ በምሳሌያዊ አገላለጽ ነገረን። ማርቆስ ግን ኢየሱስ እናንተ ጨው ናችሁ ሲባል ጨው ሌላውን ሲያጣፍጥ ራሱ ግን አይታይም። ከታየ አያስፈልግም ብያለሁ። ስለዚህ ልክ እንደሱ እንዳስተማረው እዚህ ጋር ሲሆን ግን ሆኖ ነው የሚያሳያቸው ራሱ ኢየሱስ። ለምሳሌ መናፍስቶች ለይተውት ስለነበረ ገና ሊናገሩ ሲሉ አይፈቅድላቸውም። ዝም በል ይላቸዋል። ክብር ለኢየሱስ ይሁን። እንደውም በጣም በሚገርም ሁኔታ ኢየሱስ ክርስቶስ ስለ ራሱ እንዴት እንደተረዱት የጠየቀው 2 ዓመት ከ6 ወር በኋላ ነው። አብሯቸው ከቆየ በኋላ ምዕራፍ 8:31 ላይ ነው። ማን ትሉኛላችሁ ብሎ ጠየቃቸው። ለምንና መቼ ያ ቦታ ላይ ለምን እዛ ቦታ ላይ ኢየሱስ ጠየቃቸው? በኋላ መለስበታለሁ። ለምንድን ነው እዛ ቦታ ላይ ከደረሱ በኋላ ከ2 ዓመት ከ6 ወር በኋላ ኢየሱስ ለምን ይህንን ጥያቄ ጠየቃቸው? በኋላ መለስበት ሆኖ ማርቆስ ግን የሚያሳየን ኢየሱስ ሕይወቱ ደቀ መዝሙር ሆኑ እናንተ ሲል ራሱ እየሆነው ነበረ። ደቀ መዝሙርነት ለሌላ ሌላውን ማገልገል ነው። ባሪያ ሆኖ መገለጥ ነው። ምንም እንኳ የእግዚአብሔር ልጅ ቢሆንም እንደ ባሪያ ያገለግል ነበር። ሊገለገል የመጣ አልነበረም። ስለዚህ እናንተ ደቀ መዛሙርት የምትሆኑ ከሆነ የእሱ ከሆናችሁ መገለጫ ሕይወታችሁም ሊቃኝ የሚችለው በሌላ ጫንቃ ላይ ስለመቀመጥ ሳይሆን ለሌላው ስለመኖር ነው። ሌላውን ስለማገልገል ነው። ይህ ነው ኢየሱስ የሚናገረው። ስለዚህ አንደኛው ራሱ መግለጥ አይፈልግም። መናፍስቶች ተደጋጋሚ በጣም በሚገርም ሁኔታ ማርቆስ ነው የሚነግረን፣ በፍጹም በፍጹም ራሱን መግለጥ አይፈልግም። ለምንድን ነው ኢየሱስ እንደሱ የሚያደርገው ሲባል የእርሱ የሆኑት ያንን ያደርጉ ዘንድ ስለፈለገ ነው። ክብር ለኢየሱስ ይሁን እንጂ ፈርቶ አይደለም። ብባል እጠፋለሁ ብሎ አይደለም። ሰው ቢያሞግሰኝ ሙገሳ መሸከም አቅቶኝ ተጠላልፌ እወድቃለሁ ብሎ አይደለም ኢየሱስ የፈራው የሚከለክላቸው።
ግን አንዱ ከሐሰት ምስክር ምስክር አለመፈለጉ በጣም የሚደንቅ ነው። መናፍስቶች ደጋግመው ነው ሊናገሩ የማይፈቅድላቸው። ስለዚህ በመናፍስትና በሌሎች ኃይል ሰጥቶ ሲሸኛቸው ይህንን practice መጠንቀቅ እንዳለባቸው እየነገራቸው ነው ማለት ነው። ትዝ ይላችሁ ከሆነ ሐዋርያት ሥራ ላይ ጳውሎስና በርናባስ፣ I mean ጳውሎስና ሲላስ ምዕራፍ 16 ላይ ያለው አንዲት ጠንቋይ መንፈስ የነበረባት፣ ለአለቆቿ ደግሞ ገቢ ታስገኝ የነበረች፣ እነ ጳውሎስን በጣም የምትናገረው ነገር ነበራት እና የምትናገረው ነገር ልክ ነው። የልዑል አምላክ ባሪያዎች የቀናውን የእግዚአብሔር መንገድ የሚያሳዩአቸው የሚናገሩ እነሱ ናቸው ትላለች። ምን ነውር አለው? ጳውሎስ የእግዚአብሔር መንፈስ ነግሮት እስኪገባው ድረስ ምንም አላስተዋለም ነበር። ግን ትመሰክራለች። የልዑል አምላክ ባሪያዎች የቀናውን መንገድ የሚያሳያችሁ ትላለች። አያሌ ቀንም አደረገችው አለን ሉቃስ ሲነግረን። የሆነ ሰዓት ላይ ግን ገባው። በመንፈሱ ተበሳጨና ዞር ሲል ገሰጸው። መንፈሱ ከሷ ወጣ። በመንፈስ ሆና ምስክርነት የሰጠች ሴት ወይም መንፈሱ አናግሯት ምስክርነት የሰጠ የሚመስለው መንፈስ ልክ እንዲወጣ ከታዘዘ በኋላ ግን ዓላማው እንደከሸፈበት ሲገባው ከተማዋን አነቃነቀው። ከተማዋን ሙሉ ተነቃነቀችና ጳውሎስና ሲላስ እስር ቤት ውስጥ ገቡ። ቀድሞውኑን ለምን መናገር አስፈለገው? መንፈሱ ለምን እንደዚህ ያደረገ ሲባል ዓላማ ነበረው። እድል ካገኘ ዓላማ ነበረው። ዓላማው ምን ነበር ሲባል ቢያንስ ሁለት ዓላማዎች እንደነበሩት ግልጽ ነው። አንድም በእሷ ላይ ያለው መንፈስ ስለ ጳውሎስና ሲላስ እውነተኝነት ከመሰከረ አንድ ነገር መልእክት እያስተላለፈ ነው። በእነሱ የሚሰራ መንፈስና በእኔ ላይ ያለው መንፈስ አንድ ነን የሚል መልእክት ለአድማጭ ያስተላልፋል። ምክንያቱም ሕዝብ መደናገሩ አይቀርም። እሷም ሳይቀር መሰከረችላቸው። ተቃዋሚዎቿ ወይም ጠላቶች ቢሆን ኖሮ በእሷ ላይ የሚሰራው መንፈስ ትቃወም ነበር፣ እንዳትሰሟቸው ትል ነበር። ግን አንድ ናቸው ብሎ ሕዝብን deceive ለማድረግ ለማሳት የመሰከረ ይመስላል። ለዚህ ነው የጳውሎስ በመንፈስ ቅዱስ የተቆጣው በኋላ የገባው፣ ዓላማው ስለሚታወቅ። ሁለተኛው እነሱ ላይ የትዕቢት ነገር መዝራት ነው። I'm special እንዲሉ፣ እኛ የተለየንን አይነት እንክርዳድ ለመዝራት መንፈሱ ተጨንቆ ሳይቀር ስለኛ ሳይቀር እውነት ተናገረ የሚያስብል የትዕቢት ነገር ለመዝራት ሲል የተናገረው ይመስላል። ለዚህ ነው የእግዚአብሔር መንፈስ የተቆጣው። ከወጣ በኋላ ግን መንፈሱ ከተማዋን አነቃነቀ። ስለዚህ ጌታ ኢየሱስ ክርስቶስ መናፍስቶች እንዲናገሩ እድል አይሰጣቸውም። ፈርቶ አይደለም፣ ደቀ መዝሙርነት እያሳያቸው ስለሆነ እነሱም ይህ ይሆን ዘንድ ግድ ስለሚል ነው። ክብር ለኢየሱስ ይሁን። ኢየሱስ ግን መናፍስቶች ብቻ ናቸው ወይ እንዳይናገሩ ሲከለክል የነበረው ሲባል ሰዎችም ሳይቀር ነበር የሚከለክላቸው። ለምሳሌ ኢያኢሮስ ብላቴና ልጅቱን የተፈወሰችለት ምዕራፍ 5 ላይ የምታገኙት ሞታለች አሉት፣ ተኝታለች አለ፣ ተነሳች። ክብር ለኢየሱስ ይሁን። ከተነሳች በኋላ ግን አንድ የሚያስጠነቅቃቸው ለማንም እንዳትናገሩ ይላል። ክብር ለማን ይሁን? ለማንም እንዳትሉ፣ እስቲ እንዳትናገሩ በሉ። ምንድን ነው ኢየሱስ ያስፈራው? ምክንያቱ ከዛ ጋር ተያይዞ የሚመጣ ዝና አለ፣ እኔነት አለ። ይሄ ግን እሱን አስፈርቶ ሳይሆን ደቀ መዝሙርነት እያስተማረ ነው ብያችኋለሁ። በድርጊት የተገለጠ discipleship እየተናገረ፣ ምክንያቱ ከሌሎች የወንጌል መጽሐፍት በተለየ ሁኔታ እዚህ በማርቆስ ወንጌል በምታነቡበት ጊዜ ኢየሱስ ስለ መስቀል ከመሸከም፣ ስለ ደቀ መዝሙርነት ከተናገረ ቀጥሎ የሚናገረው ክፍል ስለ ራሱ መሞት ነው። የኔ ሊሆን የሚገባው እንደዚህ ያድርግ ካለ በኋላ ቀጥሎ የሰው ልጅም ይላቸዋል በጸሐፍትና በፈሪሳውያን አብሮ አልፎ ይሰጣል፣ እንደዚህ ያንገላቱታል፣ at the end ደግሞ ይሰቀላል ይላቸዋል። ለዚህ ነው ጴጥሮስ ኧረ አይሁንብህ ብሎ ያለው። የሚናገረው የኔ ሊሆን የሚከተለኝ ብሎ ይናገርና ቀጥሎ የሚያያይዘው ስለ ራሱ በራሱ ላይ ስለሚደርስ መከራ ነው። ምን አገናኛቸው? እርሱን ይመስሉ ዘንድ ስለሆነ ነው። ክብር ለኢየሱስ ይሁን። ክብር ለማን ይሁን? ስለዚህ ደቀ መዝሙር ሲሆኑ እርሱ ካለፈበት ሕይወት የተለየ ነገር expect ማድረግ የለባቸውም። እውነት ከያዙ እውነት በማትወድ ዓለም ውስጥ መጠላታቸው ግድ ነው። ምክንያቱም ማርቆስ የሚነግረን መጀመሪያ ላይ ሲጀምር ምዕራፍ 2 ላይ ዝነኛ ሆነ ኢየሱስ። በጣም ጥቂት ጊዜ ውስጥ ዝናው በጣም ወጣ። ዝናው መቀበል እንደማይቀበል ሲገፋቸው ግን ተቆጡ። ከዛ በኋላ የምታዩት በጣም በአጭር ጊዜ ውስጥ ኢየሱስ ብዙ ጠላቶች አፈራ። ብዙ ጠላቶች ከዛ በኋላ ሲያሳድዱት፣ ሲነቅፉት፣ ሌላ ነገር ሲያደርጉ እናያለን። ግን እሱን ሲነቅፉ የእሱም ተከታዮች ሊነቅፉ ሲሞክሩ protect ሲያደርጋቸው ደግሞ እናያለን። ያንተ ደቀ መዛሙርት አይጾሙም ይሉታል።
ይከላከላል። ያንተ ደቀ መዛሙርት እሸት ሲቀጥፉ አገኘናቸው፣ ለዛውም በሰንበት ቀን ይሉታል። Protect ያደርጋቸዋል፣ ይከልላቸዋል፣ ቅጥር ይሆንላቸዋል። ያንተ ደቀ መዛሙርት እንዲህ ይሆናሉ፣ ከለላ ሆኖ ያስመልጣቸዋል። ክብር ለኢየሱስ ይሁን። ለነሱ ግን የደቀ መዝሙርነት ሕይወት ምን እንደሚመስል እያሳየ ሲያናገር ሲያስተምራቸው፣ በሕይወቱ እንዲህ እያስተማራቸው ማርቆስ geographically በመልክዓ ምድር ደግሞ የሚያሳየን መስቀሉን ሊሸከም እንደሚገባ፣ ሊሞት እንደሚገባ፣ ደቀ መዝሙርነት እስከ መከራ ድረስ ለእውነት face ማድረግ እንዳለባቸው በትምህርቱ ሲያስተምር በድርጊቱ ደግሞ ያሳየናል። ቅድም እንዳልኩት ከድሬዳዋ ተነስቶ አዋሽ አርባ ደረሰ። ከዛ እንዲህ እያለ ናዝሬት and then አዲስ አበባ መጥቶ የሚሞትበት እንዳልኩኝ ከዮርዳኖስ የጀመረው የኢየሱስ ክርስቶስ አገልግሎት ከ2 ዓመት ከ6 ወር በኋላ ጠጋ አለ ወደ ይሁዳ። ሳምንት ሲቀረው ጠጋ አለ ወደሚሰቀልበት ከተማ፣ የመጨረሻዋ አልፎ እንደተሰጠ። ስለዚህ if you are disciple እኔን ምሰሉ ነው የሚለው። ክብር ለኢየሱስ ይሁን። ወደ ማርቆስ መልእክት ስመለስ ማርቆስ ደቀ መዝሙርነት ምን ይመስላል በኢየሱስ ክርስቶስ በድርጊት የተደገፈ ሕይወት ካሳየን በኋላ፣ ከዛ በኋላ ለደቀ መዛሙርቱ የሚላቸው ይሄ ነው። ሌላው የእግዚአብሔር ድርሻ ነው። ሁለት ምሳሌዎችን ልጠቀም። ዳንኤልን እዩት፣ ደግሞም ኤርሚያስን እዩት። የኤርሚያስ አምላክ የዳንኤልም አምላክ ነው። ያቺ ትልቅ ነውጥ እየጠበቃት ያለች እስራኤል ወይም ይሁዳ፣ ደግሞም ልትፈርስ ያለችው ኢየሩሳሌም በእግዚአብሔር መንፈስ እየተረዳ የኋለኛው ትውልድ ወይ ቀጣዩ ትውልድ ምን ዕጣ ፈንታ ሊደርሰው እንደሆነ በመንፈሱ የተረዳው ኤርሚያስ ያለቅሳል። ያለቅሳል፣ ስለ ትውልዱ ይጮሃል። ምን አለ ጭንቅላቴ ጎንቦ በሆነና አልቅሼ በወጣልኝ ብሎ ያለቅሳል። 40 ዓመት ሲያገለግል ግን ኤርሚያስ የሚገዛ እንጀራ ነው የሚበላው። 40 ዓመት ሲያገለግል የኤርሚያስ ጓደኞች ስንት ይሆናሉ ስንል ከአምስት አይበልጡም። አምስት አይሞሉም። አንዱ ሲጽፈው ሲደክመው በኋላ ላይ በመጻፍ ይረዳው የነበረው ባሮክ ነው። እንደውም ባሮክን ሲቆጣው ኤርሚያስ፣ ባሮክ ለራስህ ትልቅ ነገር ትፈልጋለህ አለው። እንዳታደርገው አታድርገው አለው። ለራስህ ትልቅ ነገር ምንም አይጠቅምህም ይለዋል። ኤርሚያስ በሚናገራቸው ነገሮች በእውነት የእግዚአብሔር አገልጋይ እንደሆነ ሕያው ምስክር መሆን ይቻላል። ቃሉም ሕይወቱም ግን በብዙ መከራ በብዙ መንገላታት ተንገላቶ መጨረሻ ላይ ከከተማ ወጥቶ ተገድሎ ተወግሮ ሞተ። 40 ዓመት ያገለገለ የእግዚአብሔር ባሪያ። ዳንኤልን ነው። ዳንኤል ስለ ሕዝቡ ሲማልድ እንኳን base የሚያደርገው የኤርሚያስን እውነተኛ ትንቢት መሰረት አድርጎ ነው። እንደ እግዚአብሔር ለታመነው ባሪያ የተናገርከው 70 ዓመት እኮ ይኸው ተፈጸመ። ነቢዩ እኮ ውሸታም አልነበረም። በሱ ቃል መሰረት በፊት እጸልያለሁ ብሎ እኮ የሚጸልይ ነው ዳንኤል። የዳንኤል ሕይወት ስታዩት ደግሞ ከቤተ መንግስትና ከነገስታት ደጃፍ አይጠፋም። የነገስታት አማካሪ ከነበረ ኑሮ ምን ሊሆን እንደሚችል አስቡት። ይሄ ሲባል ሕይወቱ እሱም የማይደራደር ሰው ነው። በሕይወቱ አይደራደርም ዳንኤል። ከአምላኩ ሕግ በስተቀር ምንም ሰበብ የማይገኝበት ሰው ነው ይላሉ። ምክንያት ፈልገው ጠላልፈው ሊያስገቡት ሲፈልጉ ዳንኤል ከአምላኩ ሕግ በስተቀር ሰበብ አይገኝበትም፣ ስለዚህ በአምላኩ ብንመጣበት ይሻላል ብለው እኮ ነው ለእስር ቤት የዳረጉት። እንኳን ወደ አንበሳ ጉድጓድ መጣል ምክንያት ያደረጉበት ይህንን ነው። ምንም ግን ቢሆን ዳንኤልም በታመነ በዘመኑ ሲኖር የተደላደለ ኑሮ ይኖራል። ኤርሚያስ በእግዚአብሔር ታማኝ ሆኖ ሲኖር በብዙ መከራ ያልፋል። አሁን በዚህ ዘመን ላለነው ክርስቲያኖች እንተርጉም ቢባል ኤርሚያስ እንዳው የኃጢአት ልምምድ ቢኖረው ነው ንስሐ ቢገባ ይሻላል የምንል ይመስለኛል። ግን አይደለም። ስለዚህ ነው ማርቆስ በደቀ መዝሙርነት ትምህርት ኢየሱስ ራሱ እያስተማራቸው መከራው ሊቀበል እየሄደ ያሳየንና ምሰሉ ነው የሚላቸው። You need to face it። ስለዚህ ለእውነት እንዳትደራደሩ፣ ደቀ መዝሙር ከሆናችሁ እኔን ለመምሰል ስለ መንግስቱ ስርዓት ለመሄድ ምንም ወደ ኋላ እንዳታፈገፍጉ፣ ምክንያቱ ያደረግኩት ይሄ ነውና ይላቸዋል። ስለዚህ ኢየሱስ ራሱን ከመታየት ይልቅ የአባቱን ሐሳብ የዘላለም ፈቃዱን ለማሳየት ይተጋል። ደቀ መዝሙር ይሄ ነው። ለመታየት የሚሮጥ አይደለም። ትንሽ ነገር አስሮ መለከት የሚያስነፋ አይደለም። እንዳውም መደበቅ ነው ያለበት። እንዳውም አንዳንድ ቦታ ላይ ኢየሱስ ተገልጦ እንዳይሰራ ካደረጉት ነገሮች ስናይ ቀድሞ ስለ እሱ ዝና መውጣቱ ነው። ከዛም በኋላ መስራት አቃተው ሲባል እናያለን። እኛ ደግሞ እኛንን መለከት የምናስነፋው ደቀ መዝሙር መሆን ትፈልጋላችሁ ይላል። ዝም በሉ፣ መልካምን ስራ ስሩ፣ ግን እናንተ አትፎክሩ ነው ኢየሱስ የሚያስተምራቸው። መልካምን ነገር አድርጉ፣ አገልግሉ፣ ግን እናንተ አታስወሩ።
ሲያደርግ የታየው ኢየሱስ ይሄ ስለሆነ በኋላ በሁለተኛ ዓመት ላይ ምዕራፍ 8 ላይ ያለውን ሐሳብ ልናገርና ወደ ማጠቃለያ ልግባ። ኢየሱስ ክርስቶስ አንድ ቦታ ላይ ሲደርስ ቁጭ አሉ ደቀ መዛሙርቱ። እኔ ማንን ትሉኛላችሁ ብሎ ጠየቃቸው። ምክንያቱ ህይወቱ የባሪያ ህይወት ነው። ማለት ዝቅ ብሎ ሌላውን የማገልገል ትጋት ነው የሚታይበት። እነሱንም ጭምር ነው የሚያገለግለው። በሁሉም ነገር ያገለግላቸዋል። ግን miss ማድረግ የለባቸውም። ማንነቱ፣ የኃይሉ ታላቅነትና ክብሩ ካላስተዋሉት ይሄ ዝቅ ማለትን ለጊዜው ግራ የገባው ሊመስላቸው ይችል ይሆናል። አማራጭ ቢያጣ የሆነ ነገር የሚያደርግ እንዳይመስላቸው ማንነቱ ግን ማወቅ አለባቸው። ክብር ለማን ይሁን? ለምሳሌ ቀላል ምሳሌ ልጠቀም። አንዳንድ ጊዜ ሰዎች ዝቅ ብለን በአንድ መስሪያ ቤት በምንሰራበት ጊዜ ለአለቆቻችን አክብሮት ያለን የምንሽቆጠቆጥ መስለን እግዚአብሔር በቸርነቱ የቦታ ለውጥ ቢያደርግና ከፍታው ቦታ ላይ ስንመጣ እሾክ መሆን ከጀመርን ቀድሞ ይታይብን የነበረው ትህትና የሚመስል ትህትና አይደለም፣ አማራጭ ማጣት ነው። ማንነት የተገለጠው ምቹ ሁኔታ environment ኡ ሲፈጥር ማንነት ተገልጦ ይወጣል። ግን በዝቅታም ጊዜ ትሁት፣ በከፍታም ጊዜ ትሁት ከሆነ ግን ይሄ ነው እግዚአብሔርን የሚመስል ደቀ መዝሙር። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ እየኖረ እያሳያቸው ያለው face የሚያደርገው የአባቱን ፈቃድ ለማስፈጸም ዝቅ ባለ ህይወት ግን በሚገርም ማንነት እንዲታይም ያለመፈለግ ነገሩ እያሳያቸው መልእክቱ ለነሱ ነው። ምክንያቱ እንዲህ ይላሉ ሰዎች፣ በሀበሻ ጥሩ አባባል አለ። ሰው በሁለት መንገድ ይማራል። አንድም ከፊደል ገበታ ሀ ሁ ብሎ ይማራል፣ አንድም ከህይወት ዋ ብሎ ይማራል ይላሉ። ስለዚህ ዋ በሚያስብል ህይወት ሀሁ በሚያስቆጥር ፊደል እያስተማራቸው እየሄደ ያለው ኢየሱስ እንደው አማራጭ አጥቶ ይሆን እንዳይሉ 2 ምዕራፍ 8 ላይ እናንተ ማን ትሉኛላችሁ አላቸው። ማን ይላሉ ሰዎች? Okay፣ ሰዎች አይገርምም፣ ኤልያስ ይላሉ፣ ምናምን ይላሉ። እናንተ ማን ትሉኛላችሁ አላቸው። ይሄንን ቦታ መልሱ የምናውቀው ጴጥሮስ የመለሰው መልስ ነው። ይህንን ቦታ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ያለበት ቦታ ላይ ምን የሚባል ቦታ ነው ሲባል ከዮርዳኖስ ፊልጶስ ቂሳሪያ ከምትባል እዛ አካባቢ ያለች፣ ፊልጶስ ቂሳሪያ የተባለችው ፊልጶስ አራተኛው የሄሮዶስ አራተኛው ልጅ በስሙ የሰየማት ከተማ ናት። ሲሰይማትም አንድም ቄሳሪያ ብሎ ቄሳር ከሚለው የሮማ አገዛዝ ስያሜ title ኡን ወስዶ ደግሞም የራሱ ስም ይዞ የተሰየመች ቦታ ናት። እቺ ቦታ የአሕዛብ ገሊላ ያለባት የዮርዳኖስ ወንዝ አካባቢ ያለባት ከተማ ናት። ግን እዛ ቦታ ላይ ወንዙን ተከትሎ አንድ ቦታ ግን አለ። ያ ቦታ የጣዖት አምልኮ የሚመለክበት ሁለት ነገሮች ወይም ሁለት ሐውልቶች አሉ። አንደኛው ፓን የሚባል ሐውልት የግሪኮች ጣዖት ነው። እዛ ወንዙን ተከትሎ ባለው ዋሻ ነገር ሐውልቱ አለ። ፓን ይባላል። እና ፓን ማን ነው ብላችሁ ብትጠይቁና በዚያ ዘመን ላሉ ሰዎች ፓን አምላክ ሆኖ ሳለ እንደሚሞት ሰው ሆኖ የሚገለጥ ነው ብለው ያምናሉ። ፓን አምላክ ነው፣ ግን ሰው ሆኖ ይገለጣል እና እንደ ሰው ይሞታል ብለው የሚያምኑት ፓን። ሁለተኛ ሐውልት የቄሳር ሐውልት ነው። እሱ ደግሞ ሰው ሆኖ ሳለ አምላክ ነኝ ብሎ እንደ አምላክ የሚመለክ ነው። ሰው ነው ግን አምላክ ነኝ ይላል። አምላክ ነው እንደሚሞት ሰው ሆኖ ይገለጣል የሚባሉ ሁለት ሐውልቶች ባሉበት በዚያ ቦታ ላይ በጣም ወሳኝ ቦታ ኢየሱስ ክርስቶስ እዚያ አካባቢ ሰዎች አይሁዳውያንም ሳይቀሩ አሳማ ያረቡ ነበር። ለዛ የጣዖት አምልኮ ውድ ነው የሚሸጡት። ለዚህ ነው ኢየሱስ እዛ የነበሩት አሳማዎች ወደ ባህር የከተታቸው ለጣዖት አምልኮ መስዋዕት የሆኑ የነበሩ ለሽያጭ ለዛ ይቀርቡ የነበሩት ናቸው እዛ አካባቢና እዛ ቦታ ላይ ኢየሱስ ጠይቃቸው እዚህ ጋር አምላክ ሆኖ ሰው የሆነ፣ ሰው የሆነ አምላክ የሆነ የሚባል በሚነገርበት ቦታ እሱ ሳይሆን እኔ ነኝ ሊላቸው ነው። ክብር ለኢየሱስ ይሁን። አምላክ ሆኖ ሰው የሆነው፣ ሰው ሆኖ ሳለ አምላክ የሆነው እኔ ነኝ። ክብር ለማን ይሁን? የጠየቀበት ቦታ እዛ ነው። የጠየቃቸው ደግሞ 2 ዓመት ከ6 ወር አብሯቸው ካሳለፈ በኋላ ቆይቶ ነው ራሱን። ከዛ ይሄን ከነገራቸውም በኋላ ቀጥለው ግን ለማንም እንዳያወሩ ይነግራቸዋል። ክብር ለማን ይሁን? ክብር ለማን ይሁን? ያልኳት ገብቷችሁ ይሆን? ልድገማት። እዛ ቦታ ላይ አሁን ያልኩት ፊልጶስ ቂሳሪያ ያለባት የዮርዳኖስ ወንዝ ተከትሎ ያለበት በጣም ከፍተኛ የጣዖት አምልኮ የሚደረግበት ሁለት ሐውልቶች የተቀመጡባት ነው ያልኩት። እና ሐውልቶቹ በደንብ ማስተዋል ይጠይቃል። አንደኛው ሐውልት የፓን የጣዖት አምልኮ መገለጫ የሆነው ሐውልት ይሄ አምላክ አምላክ ሆኖ ሳለ ይላሉ ግሪኮች፣ ግን እንደሚሞት ሰው ሆኖ ይገለጣል ብለው የሚጠብቁት ነው። በጣም የሚያከብሩት ነው።
ሁለተኛው የቄሳር ሐውልት ሰው ነው፣ ግን ቄሳሮች፣ የሮማን ቄሳሮች እንደምታውቅ አምላክ ነን ይሉ ስለነበረ እሱን represent ለማድረግ የተቀመጡ ሐውልቶች ነውና ኢየሱስ በብዙ ከተማ እየዞረ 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 እያስተማራቸው ከቆየ በኋላ እዚች ቦታ ላይ ሲደርስ ነው እኔ ማን ነኝ አላቸው። ማን ትሉኛላችሁ? እኔ አይገርምም? አንተ ሰው ሆነህ ሳለህ አምላክ፣ አምላክ ሆነህ ሳለህ ሟች ሰው ሆነህ የተገለጥክ ብለው መለሱለት ማለት ነው። ክብር ለማን ይሁን? ስለዚህ እዛ ጋ ያኛው ሳይሆን እኔ ነኝ እያላቸው ነው። ስለዚህ አምላክ ሆኖ ሳለ ሰው ሆኖ በመካከላቸው የተገለጠው በፍጹም ነፍሳቸው ይከተሉት ዘንድ ግድ አላቸው። ክብር ለኢየሱስ ይሁን። ስለዚህ ሰው ዓለሙን ሁሉ አትርፎ ነፍሱን ቢያጣ ምን ዋጋ አለው ብሎ የነገራቸው ከዚህ የተነሳ ነው። ክብር ለኢየሱስ ይሁን። ስለዚህ እሱ የማንነቱን ከገለጸላቸው በኋላ ስለዚህ ለደቀ መዛሙርቱ ራሱን እንኳን ማንነቱ በክብር ከፍታው እንኳን እንዲይዙለት የፈለገበት እንኳን process ነው። እያስተማራቸው በህይወት እየኖረ ከመጣ በኋላ progressively ነው የሚያሳያቸው። እናንተም ደቀ መዛሙርት ከሆናችሁ ነው የኢየሱስ ትምህርት ህይወታችሁ ይህን ይመስል ዘንድ ለእውነት፣ ለጽድቅ፣ ለእግዚአብሔር ፈቃድ፣ ለዘላለም አጀንዳው እስከ መቼ ድረስ? እስከ ሞት ድረስ። አቋራጭ አትፈልጉለት፣ ሌላ መንገድ አትፈልጉለት ማለት ነው። እንግዲያውስ ደቀ መዛሙርቴ ከሆናችሁ ብሎ በህይወት አሳያቸው። ከሞት ከተነሳ በኋላ መጨረሻ ዘወር ብሎ ይህንን የመንግስት ወንጌል እስከ ዓለም ዳርቻ ድረስ ሂዱና ስበኩ አላቸው። የትኛው? በእኔ ህይወት ያያችሁትን። የትኛው? እኔ ስሆነው ያያችሁትን። የትኛው? የኔ ሊሆኑ የሚፈልጉትን የህይወት ስርዓታቸው ይሄ መሆን አለበት። ሂዱና እስከ ዓለም ዳር ድረስ ይህንን ስበኩ አላቸው። ኢየሱስ ለዘላለም ጌታ ነው። ክብር ለማን ይሁን? እንግዲያውስ እናንተ ደግሞ በተሻለ አንብቡት። ለዚህ ነው geographically ም በመልክዓ ምድርም አተራረኩ ኢየሱስ የሚናገረውና አረማመዱ ወደዛ ይሄድ እንደነበር በሚያሳይ መልክ አሳየን። ጌታ ቢፈቅድ ለሚቀጥለው ሳምንት የምናየው ሉቃስን ነው። ሉቃስ በጣም ደስ ይለኛል። ኢየሱስ ምን አይነት ህይወት እንደነበረው የሚያሳየን በሚገርም ሁኔታ ልክ ከማርቆስም ከማቴዎስም የሚለይባቸው መሰረታዊ ነገሮች አሉ። ሁለቱ ማቴዎስና ማርቆስ ልክ ተጠመቀ፣ እንደተጠመቀም መንፈስ ቅዱስ በእርግብ መልክ እሱ ላይ አረፈበት ብለው ሲነግሩን፣ ሉቃስ አይ አንድ ነገር ክፍተት አለ፣ እኔ ልሙላው ብሎ ያሳየናል። ምንድን ነው? ልክ ተጠምቆ ሲወጣ ኢየሱስ ጸለየ፣ መንፈስ ቅዱስም በእርግብ መልክ አረፈበት ይላል። ስለዚህ ስለ መጸለዩ ሁለቱም ወንጌል ሰባኪዎች ሳይነግሩን ሉቃስ ኢየሱስ እንዴት አይነት የጸሎት ህይወት እንደነበረው ይነግረናል። ክብር ለኢየሱስ ይሁን። ከዚህ ጋር በተያያዘ ዘጠኝ የሚሆኑ ሌሎቹ ያልነገሯችን ኢየሱስ የጸለየባቸው ጸሎቶች ይነግረናል። በዚህ ዘመን የመላእክት አምልኮ ወይም የመላእክት አገልግሎት የሚባል ብዙ በእኛ ወንጌላውያን ቤተ እምነት ሲሰበክ እሰማለሁ። መላእክቶች ያገለግሏቸዋል፣ እዘዙ ምናምን ይላሉ ሲባልም ሰምቻለሁ። ሉቃስ የሚነግረን ግን አለው ኢየሱስ ከመላእክቶች ጋር ስለነበረው። በጣም ደስ የሚለኝ ደግሞ ሉቃስ ጸሎት ላይ የነበረው የኢየሱስን አስተምሮ በጣም ከነገረን በኋላ እችን ተናግሬ ላጠቃለሁ። ኢየሱስም በእነዚያ ወራት ይጸልይ ዘንድ ወደ ተራራ ወጣ። ጸልዮም በጨረሰ ጊዜ ደቀ መዛሙርትን መረጠ ይላችሁና የጸለየ ሰው መቼም perfectly ለሱ ምቹ የሚሆን ነገር እንደሚመርጥ ታውቃላችሁ። ኢየሱስ ግን ጸልዮ መጣና ይሁዳን መረጠ። ክብር ለኢየሱስ ይሁን። ለጌታ ክብር ልድገመው። ጸልዮ ተመለሰና ማንን ጠራ? እስቲ አንድ ላይ በሉልኝ። አሳልፎ የሚሰጠውን ይሁዳን በጸሎት መረጠው። ስለዚህ ለካስ ጸሎት ለእኛ ምቹ ሁኔታዎች የምንመርጥበት ሳይሆን ጸሎት ለካ ራሳችንን ለፈቃዱ የምናስገዛበት ነው። ክብር ለኢየሱስ ይሁን። ሉቃስ ለሚቀጥለው ሳምንት ኢየሱስ ክርስቶስን ያሳየናል እንመስለው ዘንድ። ኢየሱስ ለዘላለም ጌታ ነው። እንግዲያውስ ከተናገርነው ዋናው ቁም ነገሩ በማርቆስ ወንጌል ላይ ኢየሱስ አገልጋይ ሕይወት ነበረው። ለዚያውም እስከ ሞት ድረስ የታመነ አገልጋይ ነበረውና የእርሱ ልትሆኑ የምትወዱ ልክ እርሱ በተመላለሰበት ተመላለሱ ሲል መልክዓ ምድሩንም በሚገልጽ ሁኔታ አስተምህሮትን ፍሰቱን ጠብቆ ሲያሳየን ከምዕራፍ 1 እስከ ምዕራፍ 9 ለ2 ዓመት ከ6 ወር የኢየሱስ ቆይታ፣ ምዕራፍ 10 ላይ የኢየሱስ ክርስቶስ የ6 ወር ቆይታ ግን ደግሞ በይሁዳ አካባቢ እየተጠጋ ከዛ ከምዕራፍ 11 ደግሞ ሊሞት ወዳለበት ወደሚሰቀልባት ከተማ የነበረውን ቆይታ አሳየን። ምሰሉት ይለናል። እንጸልይ።